እንደምናላችሁ የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። ከፍተኛ ሹማምንት ኢትዮጵያን ይጎበኛሉ። የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳይ ከፍተኛ ኮሚሽነር ዛይድ አል ሁሴን ለይፋዊ የስራ ጉብኝት ዛሬ ወደ አዲስ አበባ ይጓዛሉ። እስከ መጪው ማክሰኞ በአዲስ አበባ የሚቆዩት አል ሁሴንም ከጠቅላይ ሚኒስትር አብይ አህመድ፣ ከሕዝብ ተወካዮች ምክር ቤት አፈ ጉባኤ እንዲሁም ከኢትዮጵያ የሰብአዊ መብት ኮሚሽን ሹማምንትና ከሲቪክ ማህበረሰብ ተወካዮች ጋር ይገናኛሉ። ኮሚሽነር ዛይድም ወደ አዲስ አበባ የሚያቀኑት በኢትዮጵያ መንግስት ግብዣ መሆኑን የመስሪያ ቤታቸው ድረገጽ አስነብቧል። የሰብአዊ መብት ጉዳዮች ከፍተኛ ኮሚሽነሩም በቅርቡ ከእስር የተፈቱትን የኢትዮጵያ መንግስት የሚተቹትን የማነጋገር እቅድ እንዳላቸውም ተሰምቷል። ከዚህ ቀደም ኮሚሽነሩ በኢትዮጵያ በነበራቸው ጉብኝትም በአገሪቱ የተፈጸመው ግድያዎችን በገለልተኛ ወገን እንዲጣራ ጥያቄ አቅርቦ ነበር። የኢትዮጵያ መንግስት ግን ጥያቄያቸውን ውድቅ ማድረጉ አይዘነጋም። ባህር ዳር ሲካሄድ የቆየው ሰባተኛው የጣና ፎረም ተጠናቀቀ። በባህር ዳር ከተማ ለ2 ቀናት የተካሄደው ሰባተኛው የጣና ፎረም ትናንት ተጠናቋል። በአፍሪካ ሰላምና ጸጥታ ጉዳዮች ላይ አትኩሮ የተወያየው የዘንድሮ ሰባተኛው የጣና ፎረም በትናንትናው ዕለት ነው በባህር ዳር መካሄድ የተጀመረው። የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ባደረጉት ንግግር የአፍሪካ ሀገራት ግጭትን በራሳቸው መፍታት ይገባቸዋል፣ የሰላም ማስከበር ተልዕኮ ለረጅም ጊዜ መቀጠል የለበትም ብለዋል። አያይዘውም የአፍሪካን ችግር ውጫዊ ማድረግ የለብንም ሲሉ ተናግረዋል። የቀድሞ የናይጄሪያ ፕሬዝዳንት በበኩላቸውም ጊዜ የለንም፣ ችግራችን እግር በእግር ከወዲሁ እየፈታ መሄድ ይኖርብናል ብለዋል። በተጨማሪም አንድ ሀገር ሳይሆን እንደ አፍሪካ ተባብረን ለአፍሪካ ሰላምና ደህንነት መስራት ይኖርብናል ሲሉም ተናግረዋል። ከውይይቱም በኋላ የጣና ፎረም አዲሱ ሊቀመንበር የተመረጠ ሲሆን የቀድሞ የጋና ፕሬዝዳንትም አዲሱ የጣና ፎረም ሊቀመንበር በመሆን ተመርጠዋል። አዲሱ የጣና ፎረም ሊቀመንበርም ከቀድሞ የጣና ፎረም ፕሬዝዳንት ከሆኑት የቀድሞ የናይጄሪያ ፕሬዝዳንት የሊቀመንበርነቱን ስፍራ ተቀብለዋል። በዕለቱ የተጀመረው ሰባተኛው የጣና ፎረም በአፍሪካ ሰላምና ጸጥታ ጉዳዮች ላይ አትኩሮ ሲወያይ ነበር። መድረኩን በንግግር የከፈቱት ጠቅላይ ሚኒስትር ዶክተር አብይም ማሻሻያዎችን በማድረግ ሀገሪቷ በራሷ ለማቆም እያደረገች ላለችው ጥረት ይህ መድረክ ጉልበት ይሆናል የሚል ተስፋ እንዳላቸው ነው የተናገሩት። የአማራ ብሔራዊ ክልል ምክር ቤት መደበኛ ጉባኤው እየተካሄደ ነው። የአማራ ብሔራዊ ክልል ምክር ቤት አምስተኛ ዙር ሶስተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ ተጀመረ። ምክር ቤቱ የክልሉ 2010 በጀት ዓመት የ9 ወራት የልማትና የመልካም አስተዳደር እቅድ ሪፖርት እንደሚያጸድቅም ይጠበቃል። ከዚህ ባለፈም የክልሉ ጠቅላይ ፍርድ ቤት የ6 ወራት ሪፖርትና የ2009 የ2010 ዓመት በጀት የተከናወኑ የክዋኔ ሪፖርት አዳምጦ በመገምገም እንደሚያጸድቅ ነው የሚጠበቀው። የመንግስት ሰራተኞች አዋጅን ማጽደቅና የተለያዩ ሹመቶችን በመስጠት ማጽደቅና ምክር ቤቱ በቆይታ የሚመለከታቸው ጉዳዮች ናቸው። ጉባኤው ዛሬን ጨምሮ ለ3 ተከታታይ ቀናት እንደሚካሄድ ከአማራ መገናኛ ብዙኃን ኤጀንሲ ያገኘነው መረጃ ያመለክታል። አንድ የከፍተኛ ፍርድ ቤት ፕሬዝዳንትና የተወሰኑ የወረዳ ፍርድ ቤት ሰብሳቢዎች ከኃላፊነታቸው ተነስተዋል። በ2009 ዓ.ም መሻሻል ያልታየባቸው የአንድ የከፍተኛ ፍርድ ቤት ፕሬዝዳንትና የተወሰኑ የወረዳ ፍርድ ቤት ሰብሳቢዎች ከኃላፊነታቸው ተነስተው በሌሎች እንዲተኩ ተደርጓል። የአማራ ክልል ጠቅላይ ፍርድ ቤት የተከበሩ አቶ የኔነህ ስመኝም ለተከበረው ምክር ቤት ባቀረቡት ሪፖርት ያነሱት ሀሳብ ነው። የአማራ ብሔራዊ ክልል ምክር ቤትም አምስተኛ ዙር ሶስተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ እንደቀጠለ ነው። ከዛሬ ጀምሮም ከሚያዝያ 15 እስከ 17 2010 ዓ.ም በባህር ዳር ይካሄዳል።